ሰላም ሰላም የፕሮግራም ተከታታዮች፣ እንደምን አላችሁ? YDL Blog ነኝ። ዛሬ ደግሞ ተመልሼ እናንተን ለማግኘት መጥቻለሁ። ዛሬ የምናገርበት ርዕስ ምንድን ነው? The 100% theory ወይም ደግሞ መሆን አለመሆኑ ወይም ማድረግ አለማድረግ የሚለውን ነገር ነው። ይህም principle ልነግራችሁ ነው። በህይወታችሁ ላይ የምትቀበሉትን ማንኛውንም ነገር 100% devoted ሆናችሁ ማድረግ አለባችሁ። በሁለት ልብ እየዋለልን የምናደርጋቸው ነገሮች ውጤት አይሰጡንም፣ ፍሬ አይሰጡንም። በእጃችን ላለው ነገር፣ ላለንበት ነገር devoted ሆነን 100% ማድረግ፣ ከሰራን በቃ 100% ሰራተኛ መሆን፣ ከተማርን እንደዛው ጎበዝ ተማሪ መሆን፣ ዱርዬ ከሆነ እንደዛው በቃ 100% ዱርዬ መሆን ነው ብዬ ነው ማምነው። ውጤታማ የምንሆነው እንደዛ ነው በማንኛውም ነገር ላይ። ግን ልባችን የተለያየ ቦታ ተከፋፍሎ ግማሽ ይሄን ለማድረግ እያሰብን ግማሽ ያኛውን ለማድረግ እያሰብን የምናደርገው ነገር ፍሬ አይሰጠንም። The 100% theory ማለት በቃ መሆን አለመሆን፣ ማድረግ ወይም አለማድረግ፣ ካደረግነው አንድ ነገር ማድረግ፣ ካላደረግነው አለማድረግ፣ እዛ ውስጥ አለመገኘት። መንፈሳዊ ሰዎች ከሆንን መንፈሳዊ ሰዎች መሆን፣ አለማያን ከሆንን ድብን አድርገን አለማያን መሆን፣ ሰራተኞች ከሆንን ድብን አድርገን ጎበዝ ታታሪ ሰራተኛ መሆን። ይሄ lousy የሆነ ሰራተኛ፣ የሚሰራም የሚተጋም የማይተጋም አይነት ነገር አለመሆን። ከተጋን መትጋት፣ ከሰራን መትጋት፣ ከተማርን እንደዛው ተማሪ ከሆንን በቃ ጥሩ ውጤት ለማምጣት አንደኛ ለመውጣት መማር። 40ኛ እየወጣ ወይም 36ኛ እየወጣ ተማሪ ነኝ ብትል በጣም ይደብራል። ትምህርቱን ትተው ቦዘኔ ብትሆን ይሻላል። ጥሩ ቦዘኔ ይወጣል አንተ ማለት ነው። እና ጥሩ ተማሪ ለመሆን ትምህርት ቤት ከገባ ለምን አንደኛ አትወጣም? ለምን አታቆመው? አንደኛ እየወጣ ደግሞ ቦዘኔ የምትሆን አይነት ተማሪ መሆን የለብህም። ስለዚህ የምናደርጋቸውን ነገሮች ሁሉ the 100% ማድረግ፣ በቃ ጎበዝ ተማሪ ከሆነን ጎበዝ ተማሪ መሆን፣ ጎበዝ ታታሪ ሰራተኛ ከሆነ እንደዛ፣ መንፈሳዊ ሰዎች ከሆነ እንደዛ መንፈሳዊ ሰዎች መሆን፣ ፖለቲከኛ ከሆነን አሪፍ በቃ ጥሩ ፖለቲከኛ መሆን። የሚዋልል ሰው ፍሬ አያፈራም። መጽሐፍ ቅዱስ ራሱ እግዚአብሔር ወይ ለብ አላልክም ወይ በራድ አልሆንክም ልተፋ ነው ይላል። እና እንደዚህ አይነት ሰዎች ለሰውም ለእግዚአብሔርም በጣም ለፈጣሪም የሚያስቸግሩ ናቸው። የትኛውን ትመርጣላችሁ? ማድረግ ወይስ አለማድረግ? መሆን ወይስ አለመሆን? የቱ ጋር ነን? ራሳችንን እንፈትሽ። የምናደርገውን ነገር እንዴት እያደረግን ነው? ስራችን እንዴት እየሰራን ነው? ትምህርታችን እንዴት እየተማርን ነው? ኑሯችን እንዴት እየኖርን ነው? የምናደርገውን ነገር the 100% ማድረግ፣ ጎበዝ ተማሪ መሆን ወይም ሰነፍ ተማሪ፣ አሪፍ ሰነፍ ተማሪ መሆን፣ ታታሪ ሰራተኛ መሆን ደግሞ ወይም ደግሞ አለመስራት፣ ለሚሰሩ ሰዎች መልቀቅ፣ መሆን አለመሆን። Subscribe ያላደረጋችሁ subscribe አድርጉኝ። YDL Blog ነኝ። እስኪ ሀሳብ አስተያየታችሁን ስጡኝ። ስለሰማችሁኝ አመሰግናለሁ። ስለተከታተላችሁኝ thank you።